የአንድን ተማሪ roll number ብቻ እዚህ ጋር በማስገባት የእያንዳንዱ subject ነጥባቸውን average rank ኡን ከሰራ በኋላ እዚህ ጋር የ homeroom teacher የሰጠውን remark status ኡንና signature ኡ እንደዚህ ያወጣልናል። ሰላም ሰላም፣ ጤና ይስጥልኝ ውድ የጨርጨር ሚዲያ ቤተሰቦች እንዴት ናችሁ? በባለፈው ቪዲዮ እንግዲህ ሙሉ የ roster አሰራር አይተናል። ዛሬ ደግሞ roster ን ሰርተን ከጨረስን በኋላ ካርድ አሰራር እናያለን Excel ላይ። Finally roster ን ሰርተን ከጨረስን በኋላ በትምህርት ዓመቱ መጨረሻ ካርድ እንዴት እንሰራለን የሚለውን Excel ላይ step by step እየሰራን እናያለን ማለት ነው። አብራችሁን ቆዩ። በባለፈው ቪዲዮ እንግዲህ አይታችሁ ከሆነ roster ን ስንሰራ መጀመሪያ ከዚህ general information ተነስተን name ላይ እንደዚህ መዝግበን ከጨረስን በኋላ first semester ይሄኛውን ዝርዝር መረጃ እንደዚህ ከሰራን በኋላ second semester ም እንዲህ ሰርተን average ላይ የሁለቱን ሴሚስተር እንደዚህ ሰርተን top 10 student ኦች እንደዚህ ሰርተን finally roster ን እንደዚህ ሰርተን ነበረ ያጠናቀቅነው። ይሄን የሙሉ ቪዲዮ አሰራር ያላያችሁ ካላችሁ ወደኋላ በመመለስ ከዚህ በፊት ያለውን ቪዲዮ ሙሉ ቪዲዮ መመልከት አለባችሁ ማለት ነው። ከዛ ቀጥሎ እንግዲህ እዚሁ student roster የሚለው ላይ እቺን plus ምልክቷን አንዴ በመጫን ከዛ right click አድርገን rename እንልና student card ብለን እንቀጥላለን ማለት ነው። Okay guys፣ ከዛም በኋላ እዚህ ጋር እንግዲህ ካርድ እንዴት ነው የምንሰራው የሚለውን እናያለን ማለት ነው። መጀመሪያ እዚህ ጋር ካርድ የምንሰራበትን ቦታ እንደዚህ select እናደርጋለን። ከዛም በኋላ እዚህ home ላይ እንመጣና እስኪ background color ትሰጠዋለን እንደዚህ real card እንዲመስልልን ማለት ነው። ከዛም በኋላ insert ጋር እንመጣና ከዛን shapes ከዚህ ከ shape ውስጥ ወደታች ዝቅ ብለን እችኛዋን frame የምትለውን አንዴ click እናደርግና ይሄኛውን ለማሳመር ማለት ነው እንደዚህ ቢጫ እስከቀባነው ድረስ እንደዚህ select እናደርጋለን ማለት ነው። ከዛም በኋላ እዚህ ጋር ተመጡና ይሄኛው የ cursor ምልክት ወደዚህኛዋ ሲቀይርላችሁ click አድርጋችሁ ይሄኛውን size ኡን ቀነስ ታደርጋላችሁ ማለት ነው። Okay ከዛም በኋላ እቺ shape format የምትለው እዚህ ጋር እንመጣና አንዴ click እናደርጋለን። ከዛ shape fill የሚለው ይሄኛውን ወደ black እንቀይር። ከዛ shape outline የምትለውን በጠርዙን ይሄኛውን ማለት ነው no outline ካለው ጠርዙ ከዳር ያለው እንደዚህ ይጠፋል። እንደዚህ አይነት ቅርጽ ይልናል ማለት ነው። Okay ይሄኛውን ትንሽ ወጣ ይበል እንደዚህ። Okay ከዛ አሁንም insert ውስጥ እንመጣና shape ከዛ እዚህ ጋር text box እናስገባለን። Text box ከዛ እዚህ ጋር እንደዚህ አይነት text box ካስገባን በኋላ text እናስገባለን ማለት ነው። የትምህርት ቤት ስም ጨርጨር Secondary School እንበለው። ከዛም በኋላ bold እናደርግና okay ይሄኛው ከዚህኛው color ጋር አንድ እንዲሆን አሁንም shape format ጋር እንመጣና እዚህኛው ላይ click ካደረግን በኋላ shape format ከዛ shape fill የሚለው no fill እንለዋለን። ከዛ ይሄኛው ደግሞ line እንዲጠፋ shape outline ከዛ no outline እንላለን። አሁን click ስናደርግ ምንም አይኖርም። ከዛ እችኛዋን እንደዚህ ቦታ እናስይዝና ከዛ ይሄኛውን አንዴ ኮፒ ማድረግ እንችላለን። Control plus C ከዛ control plus V ስናደርግ እንደዚህ ኮፒ ያደርግልናል። ከዛ ይሄኛውን student report card ማለት እንችላለን።
ካለን በኋላ የኛው ትንሽ ቀነስ እናደርገዋለን። ከዛ እችኛዋን ለመቀነስ 28 ነው። እኛ ወደ 18 አካባቢ እናድርጋት። ከዛም በኋላ ይሄኛው እንደዚህ እናስተካክላለን። እንደዚህ አይነት ቅርጽ ይዝልናል ማለት ነው። Or ትንሽ ለማሳደግ ያክል አንድ step ይሄኛው format ነው፣ በራሳችሁ ማስተካከል ትችላላችሁ ማለት ነው። Home ላይ እንመጣና underline እናደርገዋለን። Okay፣ እንደዚህ አይነት ቅርጽ ይዛል። ከዛ እዚህ ጋር grade እና section ኑን እንግለጽ። ስለዚህ equals ብዬ ከዚህ read me ከሚለው grade የምትለውን enter እላለሁ። Section ኑንም እንዲያመጣ ቺን ተጭነን ወደታች እናደርጋለን። ከዛ እዚህ ጋር አሁንም equals or መተን እዚህ ጋር ወደ ጎንም drag ማድረግ እንችላለን። Grade የሚለው እንደዚህ፣ ከዛ ወደ ታች እንደዚህ ማድረግ ይቻላል። Okay፣ ከዛ አንድ step ዝቅ ብለን roll number፣ ከዛ እዚህ ጋር roll number ኡን ከተማሪዎች name እንዲያመጣልን or list ለማድረግ እዚህ ጋር መጣና data validation፣ data የሚለው tab ላይ እንመጣለን። እችኛዋ data validation ላይ ትመጣላችሁ። Data validation የምትለውን እቺን አንዴ click፣ ከዛ እዚህ ጋር any value የምትለውን ይህን drop down ኑን አንዴ click ታደርጉና list ታደርጋላችሁ። እንደምታዩት source ይጠይቀናል። እቺን ቀስት አንዴ click በማድረግ name ላይ እንመጣና ይሄኛውን roll number ወደታች እንመርጥለታለን እስከ መጨረሻው እስከ 60 ድረስ። ከዛ enter እንላለን። Okay፣ አሁን ካያችሁ እንደዚህ ይመርጥላችኋል ማለት ነው። እስከ 60 ድረስ እንደዚህ መምረጥ ትችላላችሁ። ከዛ roll number name የሚለውን እዚህ ጋር equals VLOOKUP ብለን እንጠቀማለን ማለት ነው። VLOOKUP የምትለውን function እንጠቀማለን። Lookup value የሚለውን ይሄኛውን ነው። Lookup value ይሄኛውን ያይልናል። ይሄን ብቻ ማለት ነው lock ማድረግ አለብን እንዳይቀያየርብን F4 ን በመጫን። ከዛ table array የሚለውን name ከየት ነው የሚያመጣልን? ከዚህ name ከሚለው ይሄኛውን በሙሉ እንመርጥለታለን እስከ 60 ድረስ ማለት ነው። እንደዚህ ከመረጥን በኋላ ይሄኛውንም select አድርገን lock እናደርግለታለን። Okay, comma column index የሚለው 2 comma exact match false እናደርጋለን። ቅንፍ ዘግተን enter እንላለን ማለት ነው። አሁን እንደምታዩት number 3 ዳንኤል በላይነህ ይላል። Number 4 ስል እንደዚህ ይቀያይራል እንደምታዩት። Okay፣ እንደዚህ ይቀያይራል። Grade አውቀናል፣ section፣ roll number እና ሙሉ ስሙን እንደዚህ ያውቀናል ማለት ነው። ይሄኛውም full name ማለት እንችላለን። Okay, center። ከዛም በኋላ እዚህ ጋር ወረድ እንልና subjects ብለን እንጽፋለን። ከዛ first semester ይኖረናል። እዚህ ጋር second semester፣ ከዛን finally average ይኖረናል። ከዛ subject የሚለውን እዚህ ጋር equals ከ README ከዚህ ጋር እነኚህ subject ኦች እናመጣለታለን። ወደታች drag እናደርጋለን። Okay፣ ከዛን average ይኖረናል። Average ከዛም በኋላ rank ይኖረናል። Okay guys፣ ከዛን እነኝን select አድርገን home ላይ እንመጣና የኛን border እንደዚህ እንሰጠዋለን ማለት ነው። Okay፣ ከዛ እነኝን select አድርገን እንደዚህ ማሳመር ምናምን እንችላለን። Bold፣ የኛውንም select አድርገን bold ካደረግን በኋላ okay፣ home center alignment ኡን ወደ center እንደዚህ እናደርጋለን። አሁን እንደምታዩት እንግዲህ subjects አለን። አፋን ኦሮሞ first semester፣ second semester የዚህን ተማሪ result ነው እዚህ ጋር የምናመጣው ማለት ነው። እሱንም ለማድረግ አሁንም VLOOKUP ን ነው የምንጠቀመው። ስለዚህ equal sign እንጫንና VLOOKUP ይችኛዋን double click፣ ከዛ lookup value የምትለውን አሁንም roll number ነው የምንመለከተው። እዚህ ጋር ይሄን እንጫንና F4 ን በመጫን lock እናደርጋለን። Comma table array የሚለው አሁን እየሰራን ያለነው የ first semester ነው። ስለዚህ table array የሚለውን first semester እንመርጥለታለን ማለት ነው። Okay፣ ከዛ ይሄኛውን እንደዚህ ከመረጥን በኋላ እንደዚህ እንመርጣለን። ከዛ እችኛዋን lock እናደርጋለን እንዳይቀያየርብን አሁን። Okay, comma እዚህ ጋር column index number የሚለውን ምንድን ነው የምንጠቀመው? First semester ላይ አይታችሁ ከሆነ subject ኦቹ ወደ አግድም ነው የተቀመጡት። እዚህ ጋር ግን በአንድ column ነው። ስለዚህ match እንዲያደርግልን match ምትል function እንጠቀማለን ማለት ነው። Match lookup value እዚህ ጋር አፋን ኦሮሞ የሚለውን subject እንዲያይልን ነው። ምክንያቱም የመጀመሪያውን እየሰራን ስለሆነ እችኛዋን እንዲያይልን፣ comma lookup array የሚለውን ከ first semester header ኡን በሙሉ እንመርጥለታለን ማለት ነው። ከዚህ ጀምረን እንዳለ ይሄኛውን header ከዚህ ውስጥ እንዲመርጥልን ካደረግን በኋላ ይሄኛውንም F4 ን ተጭነን lock እናደርጋለን። Comma exact match እንዲሰጠን 0 እናደርጋለን። ከዛ አሁን column index ቦታ ነው ይሄን ያስገባነው። ከዛ አንድ comma ይቀረናል የ VLOOKUP ማለት ነው። Approximate match እና exact match የሚለው፣ ስለዚህ exact match ስለምንፈልግ false እንላለን። ከዛ ቅንፍ ዘግተን enter እንላለን። እንደምታዩት አፋን ኦሮሞ 0 እያለ ነው። Okay, let's እስኪ ይሄኛውን እንቀይር። እንደምታዩት ሲቀየር እንደዚህ ይቀይራል ማለት ነው። Okay፣ የሁሉንም እንዲሰጠን ወደታች እስከዚህ ድረስ እንደዚህ እንመርጥለታለን። የ second semester ኡንም እንደዛው equal sign ን በመጫን VLOOKUP እችኛዋን double click lookup value የሚለውን okay ይሄኛው እዚህ ጋር ማለት ነው። ID ዋን roll number ን ተመልክቶ ነው የዚህን ሰውዬ second semester information የሚያመጣልን። ከዛ ይሄኛውን እንዳይቀያየርብን drag ሲደረግ lock ካደረግን በኋላ F4 ን ተጭነን comma table array የሚለውን አሁን እዚህ ጋር ስንሰራ first semester ነበር፣ አሁን second semester ነው። ስለዚህ second semester ላይ መጣና ከዚህ ጀምረን select እናደርግለታለን። Okay፣ እስከ መጨረሻው። ከዛን ይሄኛውም lock መደረግ አለበት።
F4 comma ከዛ column index number እንደቅድሙ number አይደለም የምንሰጠው። ይሄ subject በ vertical ስለተቀመጠ second semester ላይ ደግሞ horizontal ስለሆነ match እንዲያደርግልን match የምትባለውን function እንጠቀማለን። Match ብዬ እንዲህ መጻፍ ስጀምር እዚህ ጋር ትመጣለች። እሷን click አደርጋለሁ። Okay, lookup value የምትለው አሁንም አፋን ኦሮሞን ነው የምንጠቀመው። Okay, የአፋን ኦሮሞን እየሰራ ስለሆነ second semester ላይ comma lookup array የሚለውን second semester ላይ ሄደን subject ኦችን ነው look የምናደርገው። ስለዚህ የሁሉንም ይሄኛውን አይቶ እንዲመለከት header ኡን በሙሉ እንመርጥለታለን ማለት ነው፣ identify እንዲያደርግ። ከዛም በኋላ አሁንም ይሄ lock መደረግ አለበት። F4 ን በመጫን lock እናደርጋለን። Comma exact match እንዲሰጠን እዚህ ጋር እንደምታዩት ዜሮ እናደርጋለን። Double click። ከዛ የ column index ን በ match እንደዚህ ከሰራ በኋላ አንድ comma ይቀረናል። እሱም የ VLOOKUP የመጨረሻው exact match ን ለማግኘት false እንላለን ማለት ነው። ቅንፉን ከዘጋን በኋላ enter እንላለን። እንደምታዩት የዚህ ጫልቱ የምትባለው ተማሪ second semester አፋን ኦሮሞ 86። ሌሎች እንዲሰጠን double click እናደርጋለን። እንደዚህ ይሰጠናል ማለት ነው። Okay, ይሄኛውን decimal value ወደ ሁለት ብቻ እንዲመልስልን home ላይ እንገባና እዚህ ጋር እንደምታዩት እችኛዋን click ስናደርግ እንደዚህ እየቀነሰ ይሄዳል። እንደዚህ ማስተካከል እንችላለን። Average ላይ ነው ያለነው። Average ላይ ደግሞ እንደምታዩት አሁንም equal sign ን ተጭነን VLOOKUP lookup value ይሄኛው roll number ኡ ከዛ እንዳይቀያየር drag ሲደረግ ወደታች ወደ name ምናምን እንዳይመጣ lock እናደርጋለን። Comma table array አሁን ደግሞ ከ average ነው የምንወስደው። የ average ን በሙሉ እንደዚህ እንመርጥለታለን። Okay, ከዛም በኋላ ይሄኛውንም lock እናደርጋለን። F4 lock comma column index number የሚለውን match ብለን እንቀጥላለን ማለት ነው። Match value አፋን ኦሮሞ comma lookup array የሚለውን average ላይ መተን ይህን heading ኡን በሙሉ እንመርጥለታለን እስከዚህ ድረስ ማለት ነው። ከዛ ይችኛዋንም lock እናደርጋለን፣ እንዳይቀያየርብን ነው guys lock lock የምናደርገው። Comma exact match ኡ እንዲሰጠን ዜሮ እዚህ ጋር መሀል ላይ ያለችው ዜሮ ካደረግን በኋላ የ column index ኡን ቅንፍ ዘግተን lookup value የምትለውን ይችን የመጨረሻዋን false ብለን exact match እንድናገኝ ካደረግን በኋላ ቅንፍ ዘጋና enter እንላለን። Average እንደዚህ ይሰጠናል። የሁሉንም ወደታች ለማግኘት እንደዚህ እናደርጋለን ማለት ነው። ከዛ እንደ ቅድሙ ይሄኛው home ላይ እንመጣና ይችኛዋን በመንካት እንደዚህ ማስተካከል እንችላለን። አሁን እንደምታዩት subject ኦች እንደዚህ ያሉ የትምህርት ቤት ስም፣ student report card፣ grade፣ section እንደምታዩት underline ምናምን እያደረጋችሁ ማስተካከል ትችላላችሁ። ይሄኛው bold ማድረግ ትችላላችሁ ከፈለጋችሁ። ለምሳሌ roll number እንዲህ ሲቀይርለት በሙሉ እንደምታዩት ይቀያየራል ማለት ነው። Okay, ወደታች እንደዚህ የመጨረሻዎቹንም ማየት ከፈለጋችሁ እንደዚህ ይቀያይርላችኋል። ይህም በሙሉ መርጠን እስኪ ከኦ በሁለት ብቻ እንደዚህ እንዲያደርግ እናደርጋለን ማለት ነው። ከዛም በኋላ የሚቀረን ምንድን ነው? እዚህ ጎኑ ላይ እዚህ ጋር እንመጣና remark እንሰጣለን ማለት ነው። ከዚህ ከ average ምናምን ከሰራ ነው remarks from homeroom teacher እንላለን። Okay, እኛው መተን አንድ ሴል እንዲያደርግልን Merge ማድረግ እንችላለን። እዚህ ጋር መጥቼ first semester ብዬ መጻፍ እችላለሁ። Semester, okay, let me bold underline እናድርገው። ከዛም በኋላ እዚህ ጋር እንመጣና equals if function በመጠቀም if የ first semester average ይሄኛው ማለት ነው is greater than or equal to 85 በላይ ከሆነ comma value if true የሚለው ቦታ excellent ብሎ remark እንዲሰጥልን comma value if false አሁንም if ብለን እንቀጥላለን። Okay, እዚህ ጋር if ይችኛዋን double click እናደርግና ይሄኛው greater than or equal to 70 ከሆነ ደግሞ value if true very good እንዲልልን very good comma ካደረግን በኋላ አሁንም if ብለን እንቀጥላለን። If double click ይሄኛው ራሱ value greater than or equal to 60 ከሆነ comma እናደርግና double quote ውስጥ good ብለን እንጽፋለን። Comma if ይሄ value greater than or equal to 50 comma needs improvement ብለን እንጽፋለን። እናንተ ያው ማለት ያለባችሁን ታውቃላችሁ። እዚህ ጋር good፣ very good፣ excellent ምናምን ብዬ የጻፍኩትን ራሳችሁ እየቀያየራችሁ መጻፍ ትችላላችሁ። Comma ብለን ይሄ ካልሆነ ደግሞ double quote ውስጥ bad ብለን መጻፍ እንችላለን። Okay, ከ50 በታች ከሆነ ማለት ነው bad ብለን እንጽፍና ከዛ እየከፈትን የመጣ ነው ቅንፍ እንዘጋለን። እዚህ ጋር እንደምታዩት እንደዚህ ከዘጋን በኋላ enter እንለዋለን። አሁን እዚህ mark ላይ depend ሆኖ very good ብሎኛል 84 ስለሆነ ከ85 እና ከዛ በላይ ከሆነ excellent ነው የሚለው። Okay, እዚህ ጋር ደግሞ እንመጣና status ኡን እንዲያስቀምጥልን equals okay አንድ step እንዘረግና equals if function እንጠቀማለን። አሁን if ይሄኛው greater than or equal to 50 ከሆነ comma በ capital እናድርገው passed፣ ካልሆነ ግን failed እንዲል ካደረግን በኋላ ቅንፍ ዘግተን enter እንላለን። Passed ይለናል እንደምታዩት። መጨረሻ ላይ እዚህ ጋር signature ይኖረናል። Signature, okay, signature ካደረግን በኋላ እዚህ ጋር እንደዚህ ማስቀመጥ እንችላለን ማለት ነው። ከዛ እዚህ ጋር ደግሞ second semester ይኖረናል። በተመሳሳይ ሁኔታ እሱንም ማስቀመጥ እንችላለን ማለት ነው። Okay, እዚህ ጋር መጥተን home ላይ እንመጣና bold underline ካደረግን በኋላ አሁንም equals if function እንጠቀማለን። If ይሄኛው average greater than or equal to 85 ከሆነ comma double quote ውስጥ excellent ብሎ እንዲጽፍ comma value if false የሚለው ቦታ if ብለን እንቀጥላለን። Double quote ይሄኛው average is greater than or equal to 70 comma double quote ውስጥ very good good እንዲል ከዛ double quote እንዘጋና comma ካልሆነስ if function ብሎ ይቀጥላል። If አሁንም ይሄ ራሱ greater than or equal to 60 ከሆነ comma double quote ውስጥ good እንዲል እቺ የመጀመሪያውን ካፒታል እናድርጋት comma አሁንም አንድ if ብለን እንቀጥላለን። If ይሄኛው greater than or equal to 50 comma ከ50 እስከ 60 ከሆነ ይሄ ተማሪ improve እንዲያደርግ እነግረዋለን ማለት ነው። Needs Improvement ብለን እንጽፋለን። Comma value if false double quote ውስጥ ከ50 በታች ከሆነ bad ብለን እናስቀምጣለን ማለት ነው። ከዛ ቅንፎቹን እንዘጋለን። ከዛም በኋላ enter እንላለን ማለት ነው። እንደምታዩት አሁን second semester ላይ ያለው 69 ስለሆነ good እያለ ነው ማለት ነው። ከዛ እዚህ ጋር እንመጣና አሁንም status ኡን if function ብለን እንቀጥላለን። If ይሄኛው greater than or equal to 50 ከሆነ comma double quote ውስጥ passed ብሎ እንዲጽፍ፣ ካልሆነ ደግሞ double quote ውስጥ አድርገን failed ብሎ እንዲጽፍ እናደርጋለን። ከዛ ቅንፍ ዘግተን enter እንላለን። እንደምታዩት 69 ስለሆነ passed እያለን ነው ማለት ነው። ከዛ መጨረሻ ላይ signature ይቀረናል። Signature ከዛ እዚህ ጋር line እናደርግለታለን። እንደምታዩት student card እንደዚህ በቀላሉ መስራት ችለናል ማለት ነው። እነኝን average የሚሉትን bold እናደርጋቸው እስኪ። ከዛ እዚህ ጋር እናንተ bold መሆን ያለበትን bold፣ underline መሆን ያለበትንም እንደዛው underline እያደረጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር status የሚለው እንደዚህ ከመረጥኩ በኋላ conditional formatting ጋር ሄደን highlight cell rules text that contains የምትለውን ይችን አንዴ click ካደረግኩ በኋላ failed የሚለው ከሆነ text ኡ light red ምናምን የሚለውን okay red text እንዲያደርግልን እነግረዋለን ማለት ነው። ጨርሰናል ማለት ነው። አሁን እንደምታዩት የአንድን ተማሪ roll number ብቻ እዚህ ጋር በማስገባት የእያንዳንዱ subject ነጥባቸውን average rank ኡን ከሰራ በኋላ እዚህ ጋር የ homeroom teacher የሰጠውን remark status ኡን እና signature ኡ እንደዚህ ያወጣልናል። በቪዲዮ መጀመሪያ ላይ እንደነገርኳችሁ እንግዲህ ይህን ካርድ ስንሰራ ከዚህ ቀደም ብሎ በሰራነው ቪዲዮ የ roster አሰራርን Excel ላይ እንግዲህ አይተን ነበረ። ስለዚህ ይሄም ካርድ ከዛ ቀጥሎ የመጣ ቪዲዮ ነው ማለት ነው። ስለዚህ ያንን ቪዲዮ ያላያችሁ ሰዎች ወደ ቻናላችን detail በመግባት ከዚህ ቀደም ብሎ የተጫነውን ቪዲዮ እንድታዩ እናሳስባለን። በዛም ቪዲዮ ላይ ያለውን እስከዚህ ካርድ እስከሚለው ድረስ highlight ለማየት ያክል በመጀመሪያ እዚህ README የሚለው ጋር እንደምታዩት school name፣ grade፣ section፣ teacher name፣ year or የኛው year ይኖረናል፣ director name ይኖረናል። ከዛ subject ኦች አሉ። እዚህ ጋር መመሪያ ወይም ደግሞ note ምናምን እንዲህ መጻፍ ትችላላችሁ ማለት ነው። ከዛም በኋላ name ይኖራል እዚህ ጋር registration ማለት ነው። ስለዚህ እዚህ ጋር roll number or ተራ ቁጥር እንዲሰጡና full name፣ sex፣ age እዚህ ጋር ይኖራል። ይሄኛውን ሙሉ እንዲህ ከመዘገባችሁ በኋላ first semester ላይ እንደዚህ ይሄኛውን ታስገባላችሁ። ከዛ detail ደግሞ ወደዚህ ትንተናውን እዚህ ጋር እንዲህ ማስገባት ትችላላችሁ። Second semester ላይም እንደዛው እዚህ ጋር ደግሞ summary ው ነው። ከዛ average ላይ የሁለቱን average እዚህ ጋር እንዲህ calculate ካደረገላችሁ በኋላ top 10 student እንደዚህ ይሰራላችኋል። Finally roster ን አይተን ነበር ያን ቪዲዮ የጨረስነው። ከዛ ቀጥሎ ነው እንግዲህ ይሄኛው student card ዛሬ ያየነው ቪዲዮ የሰራ ነው ማለት ነው። ስለዚህ student card ላይ ስንመጣ አሁን ካየናቸው detail ላይ information ይቀበልና ከዛ የትምህርት ቤቱ ስም እዚህ ጋር ይጽፋል። Student report card፣ grade እና section ኑ ይነግረናል። ከዛ እኛ roll number ብቻ ማስገባት ነው። እንደምታዩት ይሄ roll number ለዚህ ስንቀያይር እሱ ካርዱን እንደዚህ ይሰራልናል ማለት ነው። ለምሳሌ roll number 53 full name ወርቅ ጣሃ ይባላል። ከዛ subject ኦች እዚህ ጋር አሉ። First semester ላይ እንደዚህ ያመጣ፣ average እንደዚህ ያመጣ፣ rank እንደዚህ ነበረ። Second semester ላይ average ይህን በማምጣት rank ይሄን ሊያመጣ ችሏል። ከዛ የ average ኡ average ደግሞ ይሄን ይሆንና total ኡ ይሄ ይሆናል ማለት ነው። እዚህ ጋር የ first semester remark እንደዚህ ይቀመጣል። Second semester remark ም እንደዛ። ከዛ finally signature እንደዚህ ይኖረናል ማለት ነው። ስለዚህ የ student card አሰራር ይሄን ይመስላል ማለት ነው ባጭሩ። የዛሬ ቪዲዮአችን እንግዲህ ይሄን ይመስላል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህ ቪዲዮ ደግሞ ጠቅሟችሁ ከሆነ like አድርጉልን። በቀጣይ ቪዲዮ እስክንገናኝ ድረስ።